ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ተመልካቾቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ለመብታችን አንተኛም አናንቀላፋም ሲሉ ብፁዕ ስራ አስኪያጁ ተናገሩ። የመስቀል ደመራ በዓል በሰላም መጠናቀቁን ተከትሎ በጠቅላይ ቤተ ክህነት መግለጫ ተሰጠ። ተጨማሪ አለን። መብታዊ ጥያቄዎች ሲኖሩን በቀጥታ ከሚመለከቱ አካላት ጋር መርሃ ግብር እያያያዝን መብታችንን የማስጠበቅ እድል አለን ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ገልጸዋል። ብፁዕነታቸው ይህንን የገለጹት መስከረም 17 ቀን 2015 ዓ.ም በመላ ሀገራችን በተለይም በአዲስ አበባ መስቀል አደባባይ ተከብሮ የዋለው የመስቀል ደመራ በዓል ፍጹም ሰላማዊ በሆነ መልኩ ተከብሮ መዋሉን በማስመልከት ከአብይ ኮሚቴ አባላት ጋር በመሆን ዛሬ መስከረም 19 ቀን 2015 ዓ.ም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዳራሽ ጉባኤ የምስጋና መልእክት ባስተላለፉበት ወቅት ነው ይህን ያሉት። ብፁዕ ጠቅላይ ስራ አስኪያጁ በመግለጫው ላይ እንደገለጹት በዓሉ ያለምንም የጸጥታ ችግር ተከብሮ መዋል ይችል ዘንድ የመንግስት የጸጥታ አካላት ለበዓላችን ድምቀት አይነተኛ ሚና ለተጫወተው የአዲስ አበባ ከተማ አስተዳደር ቅድስት ኦርቶዶክሳዊት ቤተክርስቲያናችን ልባዊ ምስጋናዋን እያቀረበች ስራችሁ ሁሉ የተቃናና ውጤታማ ይሁንላችሁ ዘንድ ዘውትር በጸሎታ የምታስባችሁ መሆኗን በታላቅ አክብሮት ትገልጻለችን ብለዋል። ለመብታችን መቼም ቢሆን አንተኛም፣ አናንቀላፋም፣ አንዘናጋም ያሉት ብፁዕነታቸው በዚህ አንጻር የእኛ መብት ስንፈልግ የሌላውን መብት ማክበር ኢትዮጵያዊ ባህላችን ነው፣ ያስገድደናልም ያሉ ሲሆን ከዚያ በላይ ሃይማኖታችን ስለሚያስገድደን ይህንን እንድንለማመድና በስራ እንድንተረጉመው በቤተ ክርስቲያን ስም በታላቅ ትህትና መልእክቴን አስተላልፋለሁ ሲሉ እንዲህ ተናግረዋል።
ጥያቄዎች ሲኖሩን ደግሞ የመብት ጥያቄዎቻችንን የምናቀርብባቸው የተለዩ ዕለታት ወይም የተለዩ ቀናትን ይዘን በህጋዊ መንገዱ በህጋዊ አሰራሩ የጎደለብንን መብት እንጠይቃለን፣ እናስፈጽማለን እንጂ በራሳችን በዓል ራሳችን ፈጽሞ የምናነሳውም የምናወሳውም ትርፍ ቃልም ጥላቻም የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓትም አይደለም፣ ወግም አይደለም፣ ሕግም አይደለም። ይህ እንዳይሆን ነው በተደጋጋሚ ቀደም ብለን በዓሉ ሃይማኖታዊ በዓል ስለሆነ ሃይማኖታዊ በዓልነቱ ደግሞ ከቤተ መቅደስ ወጥተን ሁሉም በሚገኝበት በአደባባይ የምናከብረው በዓል ስለሆነ ካለባበሳችን እስከ አነጋገራችን፣ ካረማመዳችን እስከ እንቅስቃሴያችን በአጠቃላይ መንፈሳዊነትን የተጎናጸፈ እንዲሆን መልእክት ማስተላለፋችን አይዘነጋም። በዚሁ መሰረት ብዙዎቻችሁ የቤተ ክርስቲያን ልጆች በሙሉ ማለት እችላለሁ በሙሉ የቤተ ክርስቲያንን ድምፅ በመስማት የቤተ ክርስቲያንን ስራ በመስራት የቤተ ክርስቲያንን አዋጅ በመቀበል ከመስዋዕት ይልቅ መታዘዝ መብለጡን በማረጋገጥ ለእግዚአብሔር በመገዛት በፍቅርና በአንድነት በዓሉ ሰላማዊ እንዲሆን የጣራችሁትን፣ የሮጣችሁትን፣ የደከማችሁትን ሁሉ አሁንም በእግዚአብሔር ስም እግዚአብሔር ያክብርልን። ስር መስደድን የአባቶቻችን ስር ሳይጠወልግ ሳይሸረሸር ሳይዛባ አንድም ነገር ጎደለው ሳይባል እኛም በአባቶቻችን እግር የተተካን በሙሉ በዚያው ጸንተን በሃይማኖት ጎልብተን በሃይማኖት ታንጸን በምግባር ጎልብተን በምግባር ታንጸን ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የፍቅርና የሰላም እመቤትነቷን ለሁሉም ማስተዋወቅ አንዱና ትልቁ ስራችን መሆኑን የዘወትር ጸሎት አድርገን እነሆ ለሁላችሁም በዚህ በዓል በጎ ነገር ላደረጋችሁት ሁሉ ምስጋና ይብዛላችሁ። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ከልብ አመሰግናለሁ።
የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ሲሉ ብፁዕ አቡነ ኤርምያስ ተናገሩ። መምህር ግሩም ከበደ ዝርዝር አለው።
ብፁዕነታቸው ይህንን ያሉት ለወራት ከቆዩበት የውጭ ሀገር ሐዋርያዊ አገልግሎት ከተመለሱ በኋላ ከሀገረ ስብከቱ ሰራተኞች ጋር ባደረጉት ምክክር ነው። በሀገር አሜሪካ የነበራቸውን የአገልግሎት ቆይታ ያብራሩት ብፁዕነታቸው በአረጋዊ አባት በብፁዕ አቡነ ቄርሎስ ጸሎት ታግዘን ሁላችንም በየጸጋችን በሰራነው መልካም ስራ እግዚአብሔርንና ሰዎችን አስደስተናል ብለዋል። አክለውም የውጭ ሀገር አገልግሎት ቆይታ ስኬታማ ነበር ያሉት ብፁዕነታቸው ከእናት ቤተ ክርስቲያን ብዙ ይጠበቃልና ሁላችንም በተሰማራንበት በቅንነት ልናገለግል ይገባልን ብለዋል። በሀገር አሜሪካ በቆዩበት የአገልግሎት ወራት በማስተባበርና የፈረሰውን ለመጠገን በባለቤትነት ስሜት ያገዟቸውን ኢትዮጵያውያንም አመስግነዋል። የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ያሉት ብፁዕነታቸው በጦርነቱ የተጎዳውን የቤተክርስቲያን መዋቅር አጠናክሮ ለማስቀጠል ታስቦ የተደረገ ሐዋርያዊ ጉዞም እንደነበር አስታውሰዋል። ብፁዕነታቸው በአካባቢው በተከሰተው የሰላም እጦት ጦርነት ምክንያት ከቀያቸው ተፈናቅለው በመርሳ ከተማ ጊዜያዊ መጠለያ የሚገኙ ወገኖችንም ጎብኝተዋል።
የምዕራብ አርሲ ሀገረ ስብከት አቅም ለሌላቸው ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረጋቸው ተገለጸ። ኢየሩሳሌም ዘውዴ ዝርዝር አላት።
የምዕራብ አርሲ ሀገረ ስብከት አቅም ለሌላቸው ተማሪዎች የሚከፋፈል የትምህርት ቁሳቁስ ድጋፍ አደረገ። በሻሸመኔ ከተማ በትምህርት ቁሳቁስ ችግር ምክንያት ትምህርታቸውን መከታተል ለማይችሉ ተማሪዎች የሚውል ግምቱ ከ30 ሺህ ብር በላይ የሆነ ደብተር፣ ቦርሳና ሌሎች የጽህፈት መሳሪያ ድጋፎች የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ቀሲስ ብርሃኑ ወልደ ዮሐንስ ለሻሸመኔ ከተማ ሴቶችና ሕጻናት ቢሮ አስረክበዋል። የሻሸመኔ ከተማ ሴቶችና ሕጻናት ቢሮ የሕጻናት ስራ ሂደት ባለቤት ወይዘሮ ምህረት ደስታ ስጦታውን በተረከቡበት ወቅት እንደገለጹት፣ በአዲሱ አደረጃጀት ወደ ከተማው በተከለሉ በሻሸመኔ ከተማ በ17ቱም ቀበሌዎች ከ2000 በላይ የትምህርት ድጋፍ የሚያስፈልጋቸው የአንደኛና የሁለተኛ ደረጃ ተማሪዎች ያሉ መሆኑን ገልጸው፣ ይህ የተደረገው ድጋፍ ትርጉም ያለውና ቤተ ክርስቲያን ከችግሩ ጎን መቆሟን የሚያሳይ ነው ሲሉ ገልጸዋል። ድጋፉ ከመንበረ ጵጵስናው አድባራት የተሰበሰበ መሆኑ የሀገረ ስብከቱ ጽሕፈት ቤት አስታውቋል።
ብፁዕ አቡነ ቀለሚንጦስ በሲያደብር ዋዮ ወረዳ ለቅዱስ እግዚአብሔር አብ ቤተ ክርስቲያን ግንባታ የመሰረት ድንጋይ ማስቀመጣቸው ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡ ቀለምሲስ ሚዲያ የበላይ ኃላፊ ብፁዕ አቡነ ቀለሜንጦስ በሲያደብርና ዋዩ ወረዳ ስር ለሚገኘው ለእንጨቆረር ደብረ ምሕረት ቅዱስ እግዚአብሔር አብ ቤተ ክርስቲያን ሕንፃ ግንባታ የሚሆን የመሰረት ድንጋይ አስቀምጠዋል። አዲስ የሚገነባው ሕንፃ ቤተ ክርስቲያን ከ1500 ካሬ ሜትር ላይ የሚያርፍ ሲሆን ከ2015 እስከ 2020 ባሉት 5 ዓመታት እንደሚጠናቀቅ እና 19.7 ሚሊዮን ብር በላይ የሆነ ገንዘብ እንደሚያስፈልገውም ተገልጿል።
ብፁዕ አቡነ ዲዮናስዮስ ከበርሊን ዲሞክራቲክ ባለስልጣናት ጋር ውይይት ማድረጋቸው ተገለጸ። ኢየሩሳሌም ዘውዴ ተጨማሪ አላት።
ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የበርሊን ክርስቲያን ዲሞክራቲክ ፓርቲ ሊቀመንበር፣ የበርሊን ከተማ ምክር ቤት አባልና በከተማው ምክር ቤት የፓርቲው ዋና ተጠሪ ከሆኑት ካይ ቬንገር፣ ከቫንዜ ክፍለ ከተማ የክርስቲያን ዲሞክራቲክ ፓርቲ ሊቀመንበር፣ የሽሌግሊቲስ ሴሌንዶርፍ ክፍለ ከተማ ምክር ቤት የሕዝብና ማህበራዊ አገልግሎት ኃላፊ ከሆኑት ቲም ሪሽተር ጋር መስከረም 17 ቀን 2015 ዓ.ም በበርሊን ደብረ ገነት ቅዱስ አማኑኤል የስብሰባ አዳራሽ ተገኝተው ውይይት አድርገዋል። በውይይቱ ወቅት የቤተ ክርስቲያን ወቅታዊ ሁኔታ፣ የሀገረ ስብከቱ የስደተኞች የሕፃናትና ወጣቶች ጉዳዮች ተነስተዋል። የበርሊን ደብረ ገነት አስተዳዳሪን ጨምሮ የሰበካ ጉባኤ መንፈሳዊ አስተዳደር አባላት ተወካዮችም ተገኝተዋል ሲል የጀርመንና አካባቢው ሀገረ ስብከት ዘግቧል።
የኮፕቲክ ኦርቶዶክስ ፓትርያርክ ብፁዕ አቡነ ታዲዮስ የዓለም አብያተ ክርስቲያናት ካውንስል ላይ የተሳተፉ አባላትን በጽሕፈት ቤታቸው ማነጋገራቸው ተገለጸ። ተጨማሪ አለን። የኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ታዎድሮስ ቤተክርስቲያኗን በመወከል በ11ኛው በዓለም አብያተ ክርስቲያናት ካውንስል ጠቅላላ ጉባኤ ላይ የተሳተፉ ልዑካንን አነጋግረዋል። በጉባኤው በሺዎች የሚቆጠሩ የአብያተ ክርስቲያናት ተወካዮች የተሳተፉበት ሲሆን የኮፕቲክ ኦርቶዶክስ ቤተክርስቲያን ተወካዮች ብፁዕ አቡነ ቶማስና ቄስ አብርሃም የዓለም አብያተ ክርስቲያናት ጉባኤ ማዕከላዊ ኮሚቴ አባል ሆነው ተመርጠዋል። ብፁዕ አቡነ ቶማስ ከማዕከላዊ ኮሚቴ አባልነት በተጨማሪ የስራ አስፈጻሚ ኮሚቴ አባል ሆነው መመረጣቸው ተገልጿል። የዓለም አብያተ ክርስቲያናት ጉባኤ ከነሐሴ 2 2014 ዓ.ም እስከ መስከረም 1 2015 ዓ.ም በጀርመን መካሄዱም ይታወሳል። ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።